እንዲወልዱ ኢየሱስን እንዲወልዱ የታጩት አባት የሆነው ፈተና መጣበት። ግን በስውር በልቡ እያሰበ እያወጣ እያወረደ ሳለ ሲተኛ መልአኩ ተገለጠለት ይላል። አሁን በዘመኑ ያለውን እነኚህ ሰዎች እዚህ ቦታ ላይ እኔ ዝም ብዬ ሳይ ዮሴፍ የዘመኑ አገልጋይ የሚወክል ይመስለኛል። አሉ እኮ ሩሩዎች አሉ። ሲያመነዝርም አይቶ እንዳላየ። እስቲ አንድ ቃልና እኔ ማለት የጻድቅ ሰው ሕይወት አንዳንድ ጊዜ ኢሳይያስ ምዕራፍ 11 ላይ ያለውን ቃል እንመልከተው። ምንድን ነው የጻድቅ ሰው ሕይወት ሲባል ቃሉ እዛ ጋር ተቀምጧል። ኢሳይያስ 11 ላይ አንድ ወሳኝ ቃል አለ። እኔ ምክንያቱም ጻድቅ ሰው ሕይወቱ እንደዚህ ይላል። ቁጥር 4 ላይ ከ1 ጀምሮ እንየውና ወደዚህ ወደ ሀሳቡ እንመጣለን። ከእሴይ ግንድ በትር ይወጣል፣ ከስሩ ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀት እግዚአብሔር የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉ በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። ዓይኑ እንደምታይ ጆሮው አይፈርድም የሚለዋን ቃል የፈለግኩት። አዎ፣ ቁጥር 3 ላይ ዓይኑ እንደምታይ አይፈርድም ይላል። ምን እንደምታይ ዓይኑ አይቶ የጸጋ ቃል የጸጋ ወንጌል ኃጢአትን እያበረታታ አይደለም፣ ለፍርድ አይቸኩልም ነው። ዓይኑ እንደምታይ አይፈርድም፣ ጆሮው እንደምሰማ ምን አይልም አይበይንም። መበየን ማለት አይፈርድም፣ ውሳኔ ድምዳሜ አይሰጥም። ሰምቶ ዝም፣ አይቶ ዝም፣ ይለወጣል፣ ይቀየራል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምሰማ አይበይንም ይላል። ነገር ግን ይላል ለድሆች በጽድቅ ይፈርዳል ነው የሚለው። አያችሁ፣ እቺ ሴት እሷም አታውቀውም። ማርያም ጸንሳ ወደ ዮሴፍ ስትመጣ የምታውቀው ነገር የለም። ነገር ግን እዚህ ቦታ የተቀመጠው ነው የምናየው። ሉቃስ ላይ ግን የጸነሰችው ከመንፈስ ቅዱስ እንደሆነ ይነግረናል። ይሄኛው ጸሐፊ ግን የሚለው ጸንሳ ወደ ዮሴፍ መጣች ይላል። ምን ያገኛት ምን ያገኛት ምንም የሚለው ነገር የለም። ግን ጸነሰች፣ ወደ ዮሴፍ መጣች። ሉቃስ ላይ ግን የሚለው እስቲ እንየው የሉቃስ አጸናሰ የሉቃስ አገላለጽ ትንሽ ፍንትው አድርጎ ያሳያል። 35 ላይ ሉቃስ ምዕራፍ 1 ቁጥር 35 ወይም ከ31 ጀምሮ እንደዚህ ይላል። ከ30 ጀምሮ መልአኩም እንዲህ አላት፣ ማርያም ሆይ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እዛኛው ጋር ግን ጸንሳ ወደ ዮሴፍ መጣች ይላል። ለእሷም ዱብዳ ይመስላል። እዚህ ጋር ግን ከመጸነሷ መጀመሪያ የተስፋ ቃል እንደመጣለት ይናገራል። ጌታ እንደተናገራት ይናገራል። መልአኩ እንደተናገራት ይናገራል። ተመልከቱ ምን እንደሚል። መልአኩም እንዲህ አላት ይላል፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ። መጸነሷን በእግዚአብሔር ፊት ሞገስ እንዳገኘች ይነግረናል በግልጽ። ስለዚህ እዚህኛው ጋር ግን የምናየው፣ ማቴዎስ ላይ ያለው ግን የምናየው ድፍን ያለ ነገር ነው ያለው። ምክንያቱም የአንድ ሰው ሕይወት ነው የምናየው ብያችኋለሁ። የጻድቅ ሰው ሕይወት። ጻድቅ በምድር ላይ ሲመላለስ ጻድቅ ማን ነው የሚለውንም ለማየት ዮሴፍ ጻድቅ ያስባለው በሕጉ ስለሚኖር ነው። በሕጉ በኩል ያገኘው በብሉይ ኪዳን ያለው ሕግን በመጠበቅ ያለው ጽድቅ ነው። ግን ከሚገርመው ነገር ይሄ ሰው ጸንሳ ወደሱ ስትመጣ ሊገልጣት አልወደደም ይላል። አሳልፎ ለመስጠት ፈቃደኛ አይደለም። ነገር ግን የዝምተኛ ሰው አካሄድ ይመስላል። እንደኛ አይነቱ ለፍላፊ ሳይሆን የዝምተኛ ሰው አካሄድ ጭጭ ምጭጭ ብሎ ማንም ሳያይ ማንም ሳይሰማ በስውር ምን ብላለች? ጸንሳለች፣ አዋርዳኛለች፣ በጓደኞቼ፣ በቤተሰቦቼ፣ በቤተ ክርስቲያን። ስለዚህ ምን ማድረግ አለብኝ? መተው አለብኝ። በጣም ከሚገርመው ነገር እግዚአብሔር ምንም አይነት ሁኔታ ውስጥ ሆኖ ያያል። በምንም አይነት ሁኔታ ውስጥ እንሁን እርምጃችንን፣ አካሄዳችንን፣ ንግግራችንን፣ ሀሳባችንን ጭምር ምን ያደርጋል? ያውቃል። የማያውቅ እንዳይመስላችሁ። ተመልከቱ፣ ይኸው እዚህ ቦታ ላይ ይሄ እኮ የተጻፈው ለትምህርታችን ነው። በስውር የምታስበውን በልብህ ውስጥ ያለውን እግዚአብሔር እንደሚያውቅ፣ እግዚአብሔር ልብና ኩላሊትን እንደሚመረምር፣ እግዚአብሔር የልብን ኮሮጆ እንደሚያውቅ፣ ኮሮጆ ስል የምርጫ እንዳታስቡ። ኮሮጆ የልባችን ውስጥ ስሜታችንን ሁሉ ልብና ኩላሊትን ይመረምራል ሲባል ይሄው ዮሴፍ ምስክር ነው። ከደረሰበት ዱብዳ የተነሳ ዮሴፍ ሊተዋት በስውር ሲያስብ መልአኩ መጣ ይላል። በሕልም ተገለጠለት ይላል። ዮሴፍ አቤት፣ እጮኛ ማርያምን በስውር ልተዋት አስበሃል። የሚገርም ነገር ዮሴፍ፣ እሷ የጸነሰችው ሌላ ቦታ ሄዳ አይደለም፣ ከሌላ አይደለም። የጸነሰችው ከመንፈስ ቅዱስ ነው። የእግዚአብሔር ፍቃድ ነው። ዮሴፍ አቤት፣ ማርያምን ይዘህ ለመሄድ አትፍራ አለው። ልጅን ትወልዳለች። ልጅ ይወለዳል፣ ወንድ ልጅ ይወለዳል። እሱ ሕዝቡን ከኃጢአታቸው ያድናቸዋል። አቤት ለካ ትልቁ የጻድቅ ሰው ትልቁ ቀንበር ፍርሃት ነው። ፍርሃት እንዴት አስቸጋሪ መሰላችሁ? ፍርሃት። እኔ አሁን ብዙ ቀኑ ሌሊትም ቀንም በመሰክር ደስ ይለኛል። ትልቁ አጠገቤ ማላየው ግን ሰው የማያየው ሁሌ የሚያጓራብኝ ምን ታውቃላችሁ? ቢገሉስ፣ በድንጋይ ወግረው ቢጥሉስ፣ ብትታሰርስ፣ ስልክህን ቢዘርፉስ፣ ብቻ እንዴት ቃሉ የሚለው ሌላ አንተ የምታደርገው ሁለት ሁለት አድርጎ አይደል የላካቸው። አቤት ፍርሃት ጠፍነግ አድርጎ ጠፍነግ ውል በሌለው ውሉን ሳብ አድርገህ በምትፈታው አይደለም ትብትብ ባለ ተብትቦ ተብትቦ ያስቀምጥሃል፣ ያስቀምጥሻል። ስለዚህ እንዲህ አለ፣ አትፍራ። አልፈራም በሉ እስቲ።
አልፈራም።
መፍራት በጣም የብዙ ነገር ወደፊት እንዳንሄድ ትልቅ የጠላት መጠቀሚያ ምንድን ነው ሲባል ፍርሃት ነው። አታፍሪምና አትፍሪ ነው የሚለው። አትዋረጅምና አትደንግጪ ይላል የእግዚአብሔር ቃል ኢሳይያስ 54 ቁጥር 4 ላይ። ዮሴፍ አትፍራ፣ ሐሳብህ ጥሩ ነው፣ ልክ ነህ፣ ላለመርከስ፣ ለጨካኝ፣ ለአረመኔ፣ ለነፍሰ በላ፣ ለወጋሪ አሳልፎ ላለመስጠት ያደረገው ነገር ትክክል ነው። ነገር ግን እሷ የጸነሰችው በራሷ ያመጣችው አይደለም። ሄዳ እንደ ሔዋን ተማክራ አይደለም። እሷ ንጹሕ የሆነው የእግዚአብሔር መንፈስ ያደረባት በሕያውና ለዘላለም በሚኖር ከማይጠፋ ዘር ነው የተጸነሰው ኢየሱስ። ቃል ሥጋ ሆነ የሚለው ቃል በእኛ አደረ። ሔዋን ሲነሳ አንዳንዶች ብስጭት ይላሉ። እንግዲህ ጻድቅ ሕይወቱ እጅግ በጣም ጸድቀናል። አዎ፣ በክርስቶስ ሞትና ትንሣኤ ጸድቀናል። ይሄ ምንም አይነት ጥርጣሬ የለብንም። ነገር ግን ሕይወታችን እንደ ጻድቅ ሰው ሕይወት መሆን አለበት። ጻድቅ መንገዱ ምንድን ነው ስንል እስቲ አንድ ቦታ እናነባለን። የጻድቅ ሰው ሕይወት መጽሐፈ ምሳሌ ምዕራፍ 4 ላይ እናነባለን። ጻድቅ በነገራችን በጣም ሩህሩህ ነው። ይኸው እዚህ ጋር እኮ አንብቤላችኋለሁ። ተመልከቱ፣ ቁጥር 4 ላይ ኢሳያስ ላይ ደግሜ ላንብበውና ነገር ግን ለድሆች በጽድቅ ይፈርዳል ይላል፣ ለምድር የዋሆች በቅንነት ይበይናል። የጻድቅ ሰው አካሄድ ነው። ጻድቅ የሚሄደው እንደ እግዚአብሔር ቃል ነው። ጻድቅ የሚያሰኘው እንደ እግዚአብሔር ቃል ነው የሚናገረው። እንደ እግዚአብሔር ቃል ነው የሚያስተምረው። እንደ እግዚአብሔር ቃል ነው የሚራመደው፣ የሚወጣው፣ የሚገባው። ጻድቅ በእግዚአብሔር ይታመናል። ዮሴፍ ምን ያህል ታማኝ እንደሆነ ተመልከቱ። ርኅራኄ ያለበት ውስጡ ጻድቅ ሰው። ምሳሌ ምዕራፍ 4 ቁጥር 18 ላይ እንደዚህ ይላል፣ የጻድቅ ሰው የጻድቅ መንገድ ግን እንደ ንጋት ብርሃን ነው። አያችሁ፣ የጻድቅ ምን መንገዱ። ምክንያቱም እኛ በክርስቶስ ኢየሱስ ሞትና ትንሣኤ አምነን ዳግመኛ ተወልደን በመንገዱ ላይ ያለው በጻድቅ መንገድ ላይ ቆመናል። የጻድቅ ሰው መንገድ ውስጡ ሕይወት አለበት፣ ውስጡ እውነት አለበት። ጻድቅ በእውነት ነው የሚሄደው። የጻድቅ ሰው ኑሮ እግዚአብሔርን በመፍራት ነው የሚሄደው። ጻድቅ ባለበት ቦታ ክፉዎች አይጠፉም፣ ጨካኞች አይጠፉም። ጻድቃን ሲበዙ፣ ጻድቃን ሲበዙ ምድር እልል ትላለች ይላል። ኃጥአን ሲበዛ ደግሞ ምድር ትሸበራለች። ለምን? ግፍ ይበዛል፣ ጭካኔ ይበዛል፣ ስግብግብነት ይበዛል፣ ነፍስ መግደል ይበዛል። የጻድቅ ሰው መንገድ ተመልከቱ ምን እንደሚል። የጻድቅ መንገድ ግን እንደ ንጋት ብርሃን ነው ይላል። እየጨመርክ ነው የምትሄደው። ኢየሱስ እንደዚህ አለ፣ ጽድቅና መንግስቱን ፈልጉ አለ። እኛ በክርስቶስ ሞትና ትንሣኤ አምነን ዳግመኛ የተወለድን፣ በእግዚአብሔር ሕይወት፣ በእግዚአብሔር መንገድ፣ በእግዚአብሔር ቃል የምንመላለስ፣ እግዚአብሔር ለትውልድ ያስቀመጠን ለትውልድ ብርሃኖች ነን። ይኸው ጻድቅ መንገዱን ሁል ጊዜ፣ የጻድቅ ዓይኖች ዘወትር ወደ ራሱ ናቸው። ጻድቅ ሰው እንዲህ አያውቅም፣ እንዲህ ነው ራሱን ነው የሚመለከተው።